በሩ ተከፈተ። ሁለቱ ሴቶችም ወደ ትልቅ መድረክ ወጡ። እናም ብዙ ታዳሚዎች እያጨበጨቡ ድምፃቸው እያስተጋባ ነበረ። በድንገትም አይኑ ቀይ የሆነ አንበሳ በሩ ተከፍቶ ወጣ። እናም እነሱ ላይ እያፈጠጠ በቀስታ ተጠጋቸው። እንደምታዩት ዛሬ እነዚህ ሁለት ሴቶች ንጉሥ አንበሳውን ሲያሸንፉት እናያለን። ከዛም ትልቅ ድግስ እንደግሳለን። ነገር ግን የአስፈሪ አንበሳ ልክ ሊያጠቃቸው ስል አንድ ያልተጠበቀ ነገር ተከሰተ።
አቁም፣ ቁጭ በል።
እናም የደነዘዘ ይመስል ያ አንበሳ ቁጭ አለና ታዘዘላት። ይህ ሁሉ እንዴት ሊፈጠር ቻለ? ተረት ተረትን subscribe በማድረግ ይከታተሉ። እንዲሁም like፣ share፣ subscribe ማድረጋችሁን አትርሱ። ለምርጡ የገና ስጦታ ተዘጋጁ። በመገንባት በመገጣጠም የራሳችሁን መንገድ ሀዲድ በመስራት የሚዝናኑበት መኪና፣ የራሳችሁን ከተማ በመገንባት የምህንድስና ጭንቅላት ፍጥነትን የሚጨምር አሪፍ የገና ስጦታ በተመጣጣኝ ዋጋ፣ ችግር የመፍታትን ክህሎት የሚጨምር የተለያዩ መንገዶችን በመገጣጠም በደስታ ይፈንድቁ፣ እየተደሰቱ የሚማሩበት። ታዲያ ከዚህ በላይ የገና ስጦታ ከየት ይመጣል? ይደውሉ፣ ያሉበት ድረስ እናደርሳለን። ለበለጠ መረጃ ቴሌግራማችንን ይቀላቀሉ። አንድ ወር በፊት ሻርለን፣ አይሪስና አደላ በአሜሪካ የሚኖሩ ሶስት እህትማማቾች ነበሩ። እናም በጉዞ ላይ ያሉ በአንድ ደን ውስጥ ጠፉ። እናም መውጫቸውን ማግኘት አልቻሉ። በጣምም እየመሸባቸው ነበረ። እናም ተስፋ ሊቆርጡ ሲሉ አደላ ለየት ያለ አረንጓዴ ጉጉት በአጠገባቸው ሲያልፍ አየች። እናም ፈጥና ለእህቶቿ አሳይታ ያባርሩት ጀመረ። ጉጉቱም ለየት ባለ በር አለፈ። እናም አስማታዊ ይመስል ነበረ። ጉጉቱም ተሰለበባቸው። ነገሩም ለየት ያለ ነበረ። ሻለንና አይሪስ አደላ ብታስጠነቅቃቸው እንኳን ሳይሰሟት ሮጠው በበሩ ገቡ። በሩም አሁን ከነበሩበት ደን ለየት ወዳለ ደን ወሰዳቸው። ግን ይበልጥ ያስፈራና አስጨናቂ ነበረ።
እነዚህ ድምጾች ምንድን ናቸው? ሲያስፈራ!
ከጨለማ ውስጥ አስፈሪ አውሬዎች ወደ እህቶቹ ተጠጉ። እነሱም እድል ቀንቷቸው ለየት ባሉ ሰዎች ድህነትን አገኙ።
ማናችሁ እናንተ?
እኔ ልዑል አሌክሳንደር ነኝ ከቢስት ግዛት። እናንተ ከዚህ የመጣችሁ አትመስሉም።
ፈጣሪ፣ ፊልም እየሰራችሁ ነው እንዴ? በጣም ታምራላችሁ።
ፊልም ምንድን ነው? ፊልም ደግሞ ከዚህ በፊት ሰምቼው አላውቅም።
ሳስበው ሌላ ጊዜ ላይ የደረስን መሰለኝ።
አሌክዛንደር ሶስቱን ግራ የገባቸው ሴቶች ወደ ቤተ መንግስቱ ወስዶ ስራ ሰጣቸው።
ምን እንደዚህ ቆንጆ ሆነ ገበሬ ልታረገን ትፈልጋለህ?
ካልፈለጋችሁ አትስሩ፣ ካልሆነ ግን ከዚህ ቤተ መንግስት ወጥታችሁ የአውሬ ራት ነው የምትሆኑት። ያለምንም ምርጫም ሶስቱ እህቶች የተቻላቸውን ስራ መስራት ጀመሩ። 3 ወርም ሲያልፍ ሁሉም ሰራተኞች ፈተና ይኖራቸው ነበረ። ያለፉት ብቻም በቤተ መንግስቱ እንዲቆዩ ይፈቀድላቸዋል።
የተቻለንን ሰርተን ፈተናውን ማለፍ አለብን። ከዛ ልዑል አሌክሳንደርን መረጃ ጠይቀነው ወደ ነበርንበት ዓለማችን ያን በር ፈልገን እንመለሳለን።
ፈተና ያለው ዝም ብሎ ነው። ይህን እቅድ የሚያወጣው እኛን ሊቆጣጠረን ስለፈለገ ነው። ቆንጆ ባይሆን ኖሮ እዚህ ራሱ አልቆይም ነበረ። ሻይረንና አይሪስም በዚህ ዓለም ለየት ያለ ኃይል እንዳላቸው አስተዋሉ።
ተመልከችኝ፣ አንዴ ብቻ ነው የማሳይሽ።
የሻርለን ውብ ድምፅ ከመቼውም በላይ ውብ ሆኖ እንደ አስማት በአጠገቧ የሰማውን ሁሉ ድብርቱን ያላቅቃል፣ ቁስላቸውንም ይፈውስላቸው ነበረ።
Wow፣ ደስ የሚል ነው፣ ግን እኔ የምችለውን ተመልከቺ።
እሷም ስታለቅስ ከእንባዋ ወርቅና ዕንቁ ይዘንብ ጀመረ።
ስለዚህ ሁላችንም ጥበብ አለን ከአዴላ ውጪ። ችግር የለም፣
የእኛም ምርቃት እናካፍልሻለን።
የትም ብንሆን ከእህቶቼ ጋር መፎካከር አልችልም፣ ግን ችግር የለውም፣ ተግቼ እሰራለሁ።
በአንድ ምሽት አምሽተው ከሰሩ በኋላ እህቶቹ ወደ ክፍላቸው በመመለስ ላይ ያሉ አንድ ድምፅ ሰሙ። ድምፁን ሰምተሽዋል?
ምንም ይሁን ተይው እባክሽ። አሌክሳንደር ስራችን በቀን ብቻ እንደሆነ ነግሮናል። ተይው አደላ፣ በጣም እያሰብሽ ነው።
ነገር ግን የጉጉቱ ድምፅ እየጨመረ መጣ። አደላም ዝም ልትል አልቻለችም። እናም ማንም እንዳላየ አስተውላ በሩን ከፈተችው። ከውስጥም ወደዚህ ግዛት የመራቸውን ከዚህ በፊት ያየችውን አረንጓዴ ጉጉት አገኘችው።
እዚህ ጠብቀኝ፣ ውሃ አመጣልሃለሁ።
በዛ ጊዜ ያ በር ሊከፈትላት አልቻለም። ትንሹ ጉጉትም በጣር ላይ ሆኖ እየጮኸ ነበረ። አደላም ምንም ምርጫ ስታጣ አንድ ሐሳብ መጣላት። በጣም በማዘኗም እጇ ላይ የነበረውን ነም አጠጣችው። ይህ ውሳኔዋም ጉጉቱን አዳነው። አመሰግናለሁ ወጣቷ ሴት። በዚህ ቤተ መንግስት ለብዙ ጊዜ ቆይቼ ነበረ። አንቺም ለመጀመሪያ ጊዜ ያዳንሽኝ ነሽ።
ማውራት ትችላለህ? አንተ ወደዚህ ያመጣህን ጉጉት ነህ እንዴ? እንዴት ነው ወደ ራሴ ዓለም የምመለሰው?
ማውራት ችዬ አይደለም፣ እኔና አንቺ በመገናኘታችን ነው ልትረጅኝ የቻልሽው። ብዙም ላስታውስ አልችልም፣ ነገር ግን ውለታሽን ልከፍል የተቻለኝን ሞክራለሁ። አንቺ የንጉሥ አሌክሳንደር ተንከባካቢ ነሽ አይደለ? በየምሽቱ ያ ጉጉት ለአደላ የእንስሳትን ቋንቋ ያስተምራት ጀመረ። ስለ እንስሳትም ትቆረቆር ነበረ። እናም ይህም ሚስጥር ለማንም እንዳትናገር አስጠንቅቋት ነበረ። በጉጉቱ እርዳታም አደላ በጣም ጎበዝ ሆነች። እናም ከእህቶቿ በልጣ የቤተ መንግስቱን እንስሳት በደንብ ትንከባከብ ነበረ።
ይህን ቁልፍ ውሰጂ አደላ፣ ያን በር ይከፍትልሻል። በዚህ ቤተ መንግስት 99 እንስሳት አሉ። እናም 99 በሮች አሉ። ምናልባት አንዳቸው ወደምትፈልጊው ሊመሩሽ ይችላሉ።
የጥንቸሯ ምክር እውነት ነበረ። አደላ ስለ እንስሳት የነበራት መረዳት በጨመረ ቁጥር በየምሽቱ ከበር ጀርባ አዳዲስ ዓለምን ታገኝ ነበረ። በቤተ መንግስቱ የነበሩትንም 99 በሮች አገኘቻቸው። ይህም ቆራጥነቷን ጨምሮት ደከመኝ ሰለቸኝ ሳትል እንስሳቱን ትንከባከብ። ዓለም በቴክኖሎጂ እየተራቀቀ ነው። ታዲያ የእናንተስ ልጆች ለምን ይቅርባቸው ብለን በአይነቱ ለየት ያለውን የልጆች smart watch ይዘንሎት መጥተናል። ለልጆቹ ምርጥና ቀለል ያለ ሲሆን ካሜራና ቪዲዮ ስላለው የፈለጉትን ትውስታ ቀጭ ቀጭ፣ ሲም ስላለው ለወላጅ ጓደኛ ይደውላሉ። እንዲሁም ወላጆች ልጆቻቸው ያሉበትን ቦታ በ GPS system ኡ ቅልብጭ አድርጎ በስልካቸው የሚያሳይ፣ እንዲሁም ልጆቾ በሰዓቱ ላይ የሚያሳልፉትን ጊዜ በስልኮ መመጠን የሚችሉበት፣ በአደጋ ጊዜም በቀላሉ አንዴ ብቻ በመንካት የሚደውሉበት፣ የተለያዩ ጨዋታዎችም ያካተተ በመሆኑም ልጆቹ ይደሰቱበታል። በትምህርት ጊዜም school mode ስላለው ትምህርታቸውን ሳይዘናጉ ይከታተሉበታል። ታዲያ የእናንተ ልጆችስ ለምን ይቅርባቸው? ደግሞ ለልጆቹ ሲያንሳቸው ነው። ዋጋው ኪስ የማይጎዳ፣ ይደውሉ፣ ያሉበት እናመጣለን። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስ ብለው ይቀላቀሉ። ከብ ነበረ። እንደሚረዷትም ተስፋ ታደርግ ነበረ። በሩን አግኝታም ወደ ቤቷ ለመመለስ ትጓጓለች። ከዚህ በተለየ ግን የአደላ ሁለት እህቶች ከሷ በተቃራኒ ወደ ቤት መሄድ የነበራቸው ፍላጎት ጠፋ። ይልቁንስ ልዑሉን አግብተው የግዛቱ መሪ ለመሆን እየፈለጉ ነበረ። በአንዱ ምሽት አይሪስ ወደ ክፍላቸው ልትመጣ አልቻለችም። አትጠብቂያት፣ ምናልባት ልዑሉን አሳምናው የህልም ሕይወቷን እየኖረች ይሆናል።
የሆነ ነገር ደስ እያለኝ አይደለም። ችግር ያለበት ይመስለኛል። እንደዛ ከሆነ ደግሞ አይሪስ ችግር ላይ ትሆናለች። እባክሽ ሻረን፣ ልናገኛት ይገባል።
የእህቷን ልመና ስትሰማም ተስማምታ አይሪስን መፈለግ ጀመረች። ይህ ፍለጋቸውም ወደዛ መድረክና ወደዛ አንበሳ ወሰዳቸው። ነገር ግን ስለ እንስሳት በደንብ በመልመዷ ሻርለን አንበሳውን ልታረጋጋው ቻለች።
ተመልከች ሻረን፣ አንበሳው ህመም ላይ ነው።
ለዛ ነው በጣም የተናደደው።
ህመም? ምንም ቁስል አይታየኝም እኔ።
እንደዛ ከሆነ ለማንም የማይታይ ህመም ይሆናል። ሻረን፣ ትዕዛዜን ተቀበይ።
የአደላን ትዕዛዝ በመቀበል ሻረን ታንጎረጉር ጀመረ። እናም ያ ዜማው የአንበሳውን ቁስል አክሞለት ወዲያውኑ አንበሳው ወደ አይሪስ ተቀየረች።
አይሪስ፣ ምን ተፈጥሮብሽ ነው?
ለካስ አሌክሳንደር እነሱ የጠበቁት መልካም ልዑል አልነበረም። ይልቁንም መጥፎ አስማተኛ ነበረ። ከተለያዩ ዓለሞች ኃይልን ይሰበስባል። ሰዎች አቅማቸውን ካሳዩት በኋላ ኃይላቸውን መጥቶ ወደ አውሬ ይቀይራቸውና ትውስታቸውን እንዳለ ይነጥቃቸው ነበረ። ሶስቱ እህቶችም እውነታውን ካወቁ በኋላ አሌክሳንደር በሩን ከፍቶ መጣባቸው። እንግዲህ እንግዲህ እናንተ ከዳተኛ ሰራተኞች እንዴት እንደዚህ ብልህ ሆናችሁ? ግን ምን ዋጋ አለው? ያገኘሁትን ሀብት ተመልከቱ። የመፈወስ ኃይል አለሽ። ሌላ ደግሞ እንስሳን መረዳት ትችያለሽ። ተቀላቀኝ አደላ። እናም የዚህ ግዛት ልዕልት ሁኚ።
ታልመዋለህ። ብሞት ይሻለኛል።
የእውነት ፍቃድሽ የሚያስፈልገኝ ይመስለኛል። በራሴ ወስደዋለሁ። ይዟትም ኃይሏን እንዳለ ይመጥ ጀመረ። ሻርና አይሪስም ሊያስቆሙት ቢሞክሩም ምንም ኃይሉን ሊወዳደሩት አልቻሉም። እሷም ኃይሏ እየተመጠጠ እያለ ስትመለከተው በወገቡ ላይ ያን ጉጉት የሚመስል ምልክት አየች። እናም ትኩረቷን ሳበው። ያላትን ኃይል እንዳለ ሰብስባም እጇን ዘርግታ ያን ቁልፍ መታችው። እናም ትንሽዬ አይጧ ተባብራት ያን ቁልፍ ወሰዱበት። አሌክዛንደርም ቀስ በቀስ ይዳከም ጀመረ። የሆነ ችግር አለ። ለምንድን ነው ኃይል እየደከመ ያለው?
ቀላል ነው። እኔ እንስሳትን የማዘዝ ኃይሉ የለኝም። የምረዳቸው ተግቼ ስለተማርኩኝ ነው። ይህ ስጦታ ሳይሆን ትጋቴ ነው።
ደፍረሽ አታለልሽኝ። ምንም ምሕረት አላሳይሽም። ልክ በዛ ጊዜ በሊንጎ የተረዱት እንስሳት እንዳለ ጎርፈው ገቡ። እናም እሱን አስቆሙት። በዛ ትርምስ መሃልም አንዱ በር ድንገት ተከሰተ። አደላ፣ በሩን ክፈችው፣ በቶሎ ግቢ፣ ፍጠኚ። አደላም አላቅማማችም። በሩን በጊዜ ከፈተችው። በሩ መጥቶም ሊንጎና እሷን ወረወራቸው። ከዚህ በፊት ወደምታውቀውም ቤተ መንግስት አደረሳት።
ይሄ እኖርበት የነበረበት ቦታ ነው። ለየት ያለ ነው። ሊንጎ የት ነህ?
ወደ ውጭ በመውጣቷም አደላ ወደ ቤተ መንግስት ሮጣ ገባች። አሌክዛንደርም ወደ ሰጣ ክፍል ገባች። ነገር ግን እዛ ዓለም ሳይሆን በትውስታ ውስጥ እንደነበረች አስተዋለች። በአንድ ክፍል ውስጥም ንጉሱ አሌክሳንደርን ሲያስጨንቀው አየች። መጽሐፍ የምታረገው ነገር ሁሉ መጽሐፍ ማንበብ ነው። በተፈጥሮ የተሰጠ ኃይል ሳይኖርህ ምንም ፋይዳ የለህም። አንተ ፋይዳ ቢስ። በማዘንም አሌክዛንደር ወደ ጫካ ገብቶ አስማተኞችን ፈለገ። እናም መጥፎ አስማትን ይጠቀም ጀመረ። አሌክዛንደርም አባቱ ይፈልገው የነበረውን ኃይል አገኘ። ይሁንና መቆጣጠር አቅቶት በአካባቢው የነበሩትን ሰዎች እንዳለ ወደ ዱር አራዊት ይቀይር ጀመረ። በመፍራትና ትርምሱን ለማስቆም በመፈለጉ አሌክዛንደር ራሱን ጠላ። እናም ከዚህ በፊት ወዳገኘነው አረንጓዴ ጉጉት ተቀየረ። ያ መጥፎ አስማተኛም ትክክለኛ ማንነቱን አሳይቶ የአሌክዛንደርን ማንነትና አካሉን ወሰደና ግዛቱንም ቀማው። አመሰግናለሁ ቂሉ ልዑል። ይህን ተጠቅሜ የበለጠ ኃይልና ለዘላለም መኖር እችላለሁ። ትውስታውም ሊንጎ ራሱን ስቶ እንዳለ አበቃ።
ተስፋ አትቁረጥ ሊንጎ፣ አሁንም ተስፋ አለ።
ሁሉም ነገር ላይ ተስፋ ቆርጫለሁ። ብቻ ተይኝ።
እታይሃለሁ ሊንጎ። ሊንጎ ሆንክ አሌክሳንደር፣ አንተ ፋይዳ ቢስ አይደለህም። ተፈጥሯዊ ኃይል ባይኖርህ እንኳን መልካምነትህና ቆራጥነትህ የዙፋኑ ወራሽ እንድትሆን ያደርግሃል።
የአደል ቃላት የአሌክሳንደርን የተሰበረ ተስፋ ጠገነለት። ከዛ ዓለም ወጥተውም ወደ ነበረው ዓለም። ቤተሰቦቻችን በልጃችሁ ስልክ ስጡኝ ስጡኝ እያሉ መጨቅጨቅ አልሰለቻችሁም? መፍትሄው በእጃችን አለ። እነዚህን አሪፍ አሪፍ ለልጆች ታስቦ የተሰሩ በስልክ ላይ ካሉ አጓጉል ነገሮች የሚገላገሉ ከጥናት ጎን ለጎን እና ለሚመጣው ክረምት አሪፍ መደበሪያ የተለያዩ የፕሌይስቴሽን እና ኤክስቦክስ game ኦች፣ የስልክ game ኦችን ጨምሮ በአጠቃላይ ከ400 በላይ game ኦችን የተጫኑባቸው፣ ራሱ ላይ ባለው screen ሆነ በቀላሉ ከቲቪ ጋር አገናኝተው የሚጫወቱበት፣ የራሱ ባትሪና ቻርጀር ያለው ምርጥ መዝናኛ በሁለት አማራጮች ይዘንሎ መጥተናል። በ Game Boy እና joystick ካለው Game Boy ጋር እንደ ምርጫዎ በተመጣጣኝ ዋጋ ያሉበት ድረስ በነፃ እናመጣለን። ይደውሉ። ለዋጋና ለበለጠ መረጃ ቴሌግራማችንን ተረት ተረት ቶይስን ይቀላቀሉ። ተመለሱ። አንተ መጥፎ አስማተኛ፣ የራሴ የሆነውን መልስልኝ። አዲስ ባገኘው ኃይሉም አሌክዛንደር ያን አስማተኛ አሸነፈው። እናም ግዛቱን አዳነና ሁሉንም ወደ ነበረበት የሰው አካላቸው መለሳቸው። አሁንም ቢሆን በውስጥ የቀረ መጥፎ አስማት አለ። ፍጠኝ አደላ፣ ተጠቅሜው ወደ ራስሽ ዓለም መልስሻለሁ። አደላና እህቶቿ ለመሄድ በመዘጋጀት ላይ ያሉ አሌክዛንደር አደላን አመሰገናት። ልቤን ስለጠገንሽልኝ አመሰግናለሁ። እንደገና አንድ ቀን እንገናኝ ይሆናል። አደላም አይኖቿን ስትከፍት እሷና እህቶቿ በሰላም ወደዛ ደን ተመልሰው ነበረ። ህልም ይመስላል። ጉዞም አላበቃም ነበረ። ሶስቱ እህቶችም ፈጥነው መዝናናት ነበረባቸው። እፍ፣ ቋንቋ ከባድ ነው። እናንተ ቆንጆ ሴቶች እርዳታ ያስፈልጋችኋል? ሰላም፣ እኔ ሊንጎ ነኝ። ስለተዋወቅኳችሁ ደስ ብሎኛል። ተረቱ እንደተመቸው ተስፋ እናደርጋለን። አዳዲስ ተረቶች ስንሰራ እንዲደርሶ የደወል ምልክቷን ይጫኑ። እንዲሁም like፣ share፣ subscribe በማድረግ ድጋፎን ያሳዩን። እናመሰግናለን።
ልጆች ልጆች፣ የመጫወቻ መኪና በእጃችሁ ለመቆጣጠር አልማችሁ ታውቃላችሁ? ህልማችሁን እውን ልናደርገው በእጅዎ የሚቆጣጠሩትን ምርጥ የመጫወቻ መኪና ይዘንሎት ከች ብለናል። በአዲስ ቴክኖሎጂ የተራቀቀና እጃችሁ ላይ ባሰራችሁት ሰዓት መሳይ እያንዳንዱን እንቅስቃሴያችሁን ተከትሎ የሚነቃነቅ መኪና፣ ቀኝ፣ ግራ፣ ፊት፣ ኋላ፣ ፍሬን እንደፈለጋችሁ ይቆጣጠሩታል። ለማውለቅ እንኳን የምትሳሱለት። በዚህ ደግሞ አያበቃም። ውብ LED መብራት ያለው ድምፅ የሚያወጣ ለሽቅድድሞሽ የተዘጋጀ ከጓደኛ ቤተሰቦች ጋር የሚጫወቱበት። በዚህም አላበቃም። ለየት የሚያደርገው remote አያስፈልግም። በምንልክሎት የእጅ ጌጥ ይቆጣጠሩታል። ታዲያ ምን ይጠብቃሉ? ዛሬውኑ ደውሉ እና በእጆ ያስገቡ። በደስታም ይፈንድቁ። ዋጋው ተመጣጣኝ፣ ያላችሁበት ድረስ በነፃ እናደርሳለን። ቤተሰቦቻችን፣ በዚህ ክረምት ልጆ ምን በወጣው በዚህ ሀገር ጭቃ የሚጨማለቀው ብለን አሪፍ አስማታዊ የአሜሪካ ጭቃ ይዘንሎ መጥተናል። ልጆቾ screen ላይ ስልክ ላይ ከሰለቻቸው እያደገ ባለ አይምሯቸው የፈለጉትን ቅርጽ እየቀረጹ እያፈረሱ ደግሞ እንደገና እየቀረጹ ይዝናኑ። የጭንቅላት ፍጥነታቸውን ይጨምራል። ልብስ ላይ ሆነ ቤት የማያቆሽሽ፣ ለማጽዳት ቀላል፣ እስከፈለጉ ጊዜ ሳይበላሽ የሚጫወቱበት። ተመልከቱ እስኪ የልጆቹን ደስታ። እናንተም ምን ትጠብቃላችሁ? ይዘዙንና በተመጣጣኝ ዋጋ ለልጆ የደስታ ምንጭ ይዘዙ። ያሉበት ድረስ እናደርሳለን። ደግሞ ለልጆቹ ሲያንስባቸው ነው።
ልጆች ልጆች፣ ራሳችሁን ወደምትወዱት super hero ለመቀየር ዝግጁ ናችሁ? እኛም ለእናንተ ስንል የምትወዷቸውን የስፓይደርማንን፣ ኸልክን፣ ባትማንን ሙሉ ልብሶች ከነጭንብላቸው ይዘንሎ መጥተናል። በተጨማሪም የተለያዩ የሥራ ልብሶች ከነ ሙሉ ዕቃቸው እንደ ዶክተር፣ ወታደር፣ ፖሊስ፣ pirate፣ ኧረ ምን የቀረ አለ? ብቻ እናንተ ይደውሉ። እኛ ለእናንተ ደስታ ህልሞን በቤቶ እናደርሳለን። በተመጣጣኝ ዋጋ ይደውሉ።